በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ማብራሪያ ምዕራፍ 2 ክፍል 2። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ማብራሪያ ዝግጅታችን የቅዱስ ማቴዎስ ወንጌል ምዕራፍ 2ን ማብራሪያ ከቁጥር 3 ጀምሮ ያለውን እንመለከታለን። ለማስታወስ ያህል በምዕራፍ 2 የመጀመሪያ ክፍል ዝግጅታችን እንዳነሳነው ምዕራፉ በውስጡ 23 ቁጥሮችን የያዘ ሲሆን ለማጥናት ይመች ዘንድ በአራት ንዑስ ክፍሎች ማለትም ከቁጥር 1 እስከ 12 ስለ ሰብአ ሰገል መምጣት፣ ከቁጥር 13 እስከ 15 ጌታችን ወደ ግብፅ ምድር ስለመሰደዱ፣ ከቁጥር 16 እስከ 18 ስለ ቤተልሔም ሕፃናት መገደልና ከቁጥር 19 እስከ 23 ከስደት ስለመመለሱ በማለት መክፈል እንደሚቻል ተመልክተናል። በተጨማሪም በክፍል 1 ዝግጅታችን ከመጀመሪያው ንዑስ ክፍል ማለትም ስለ ሰብአ ሰገል መምጣት ከሚናገረው ውስጥም ቁጥር 1 እና ቁጥር 2ን ተመልክተናል። በዚህም በንጉሥ ሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ እንደመጡ አይተናል። በዛሬው ዝግጅታችን ደግሞ ከቁጥር 3 ጀምሮ ያለውን እንመለከታለን። ንጉሥ ሄሮድስም በሰማ ጊዜ ደነገጠ፣ ኢየሩሳሌምም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆችንና የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 3 እስከ 4። ንጉሥ ሄሮድስ ስለምን ደነገጠ? ሄሮድስ በጊዜው በአይሁድ ላይ የነገሰ የአይሁድ ንጉሥ ነበር። ስለሆነም የአይሁድ ንጉሥ እርሱ ሆኖ ሳለ የአይሁድ ንጉሥ የሚለው የሰብአ ሰገል አነጋገር እጅግ አስደነገጠው። እንኳን በሕይወት እያለ ከሞተም በኋላ ቢሆን ልጁ በዙፋኑ ላይ እንዲቀመጥ ይመኛል እንጂ መንግስቱን ባዕድ እንዲወርሳት አይፈልግም። እንግዳ የሆነው የሰብአ ሰገል አነጋገርም በውስጡ ጭንቀትን ፈጥሮበታል። ምክንያቱም አንደኛ ንጉስማ ከሆነ ንጉስን ሳይገድል ይነግሳልን ብሎ፣ ሁለተኛ ሦስቱ ነገስታት ማንቲሱማር፣ በዲዳስፋና ሜልኩ ይባላሉ። እልፍ እልፍ ሰራዊት አስከትለው መጡ ያሉትን ሰምቶ ደነገጠ። ምክንያቱም ይወጉኛል ብሎ። እዚህ ላይ ሦስቱና 12 ነገስታት የሚል ስለምንድን ነው? አይጣላም ቢሉ አይጣላም። ምክንያቱም 12 ናቸው። ንጉሠ ነገስታቸው ፍርሻቡር ይባላል። ዘጠኙን ይዞ በፈለገ ዮርዳኖስ ተመልሷል። ምክንያቱም ከወደ ኋላቸው ጠላት ተነሳባቸው ብሏቸው፣ አንድም ስንቅ አልቆባቸው፣ አንድም ኢየሩሳሌም እንኳን ለሳር ለውሃ ለማስፈሪያ አትበቃችሁም ብለዋቸው፣ ሚስጥሩ ግን ከበረከተ ልደቱ እንዳላሳተፋቸው ያጠይቃል። ስለዚህ 12 ሆነው ተነስተው ዘጠኙ ከመንገድ ሲመለሱ ሦስቱ ነገስታት ደርሰዋል ማለት ነው። ሕዝቡም ከንጉሥ ሄሮድስ ጋር ደንግጠዋል። ሕዝቡ ለምን ደነገጡ ቢሉ ፄዋዌ ወይም ምርኮ በዝቶባቸው ነበርና መልሰው ይወስዱናል ብለው ነው። የካህናት አለቆች ያለው ዋናና ምክትል ሊቃነ ካህናት ስለነበሩ ነው። ጸሐፍት የሚላቸው ከ12ቱ ነገደ እስራኤል ተውጣጥተው ርስት ከርስት ትውልድ ከትውልድ እንዳይፋለስ የሚጽፉ ናቸው። ይልቁንም ክህነት ከቤተ ሌዊ፣ መንግስት ከቤተ ይሁዳ እንዳይወጣ የሚጽፉ ናቸው። ለምን እነዚህን ሰበሰባቸው ቢሉ ከእነዚህ ወግ ታሪክ አይታጣምና ብሎ ነው። እንዲህም አሉት፣ በይሁዳ ክፍል በቤተልሔም ነው፣ በነቢይ እንዲህ ብሎ ተጽፏልና የይሁዳ ምድር አንቺ ቤተልሔም ከይሁዳ አለቆች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ካንቺ ይወጣልና። የማቴዎስ ወንጌል ምዕራፍ 2 ከቁጥር 5 እስከ 6። ቀድመን እንዳነሳነው ትንቢቱን የተናገረው ነቢዩ ሚክያስ ነው። ትንቢተ ሚክያስ ምዕራፍ 5 ከቁጥር 2። ነቢዩ ሚክያስ ሌላውን ሀገር ሲያስተምር ውሎ ቤተልሔም ደረሰ። ተፈታ ምድረ በዳ ሆና እንስሳት አራዊት ሰልጥኖባት አገኘ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ የነጋሪቱ ድምፅ ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናገረ። አንቺም የኤፍራታ ምድር ቤተልሔም ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ነገር ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ከአንቺ ይወጣልኛል። ትንቢተ ሚክያስ ምዕራፍ 5 ከቁጥር 2። በዚህ ቃለ ትንቢት መሠረት ለጊዜው እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል መነሳቱ ሕዝበ እስራኤል ከባቢሎን ባርነት ነፃ ለመውጣታቸው ምልክት እንደሆነ ሁሉ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በኤፍራታ ቤተልሔም መወለዱ ደግሞ እስራኤል ዘነፍስ የተባሉ ምዕመናን ከኃጢአትና ከሞት ቀንበር ነፃ ለመውጣታቸው ምልክት ነው። ስለዚህ ዘሩባቤል እንደነገሰባት ክርስቶስ ተወልዶባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቅ ገብረውባታል። እስራኤል ደጅ እንደጠኑባት 99ኙ ነገደ መላእክት ደጅ ጠንተውባታል። አንድም የኤፍራታ ልጅ የምትሆኚ ቤተ ኅብስት የእንጀራ ቤት እመቤታችን ከይሁዳ ነገሥታት ልጆች ከቆነጃጅቱ ብትበልጭ እንጂ አታንሽም። እስራኤልን ዘነፍስ የሚጠብቃቸው ንጉሥ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ይወለዳልና ባንቺ ሰው ይሆናልና ማለት ነው። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠራቸው። ኮከብ የታየበትንም ዘመን ከእነርሱ ተረዳ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 7። በቁጥር 7 ላይ ሊነሳ የሚችለው የመጀመሪያው ጥያቄ ለምን በስውር ጠራቸው የሚለው ነው። ይህን ያደረገበት ምክንያት አንደኛ ውዳሴ ከንቱን ሽቶ ነው። ሁለተኛ ደግሞ እኛ አውቀን ከሩቅ ስንመጣ እሱ ከዚህ ሆኖ እስከ ዛሬ ሳይሰማ ኑሯል ይሉኛል ብሎ፣ ሌላው ደግሞ ለምን ኮከብ የታየበትን ዘመን ለመጠየቅ ፈለገ የሚለው ነው። ይህን ያደረገው ኮከብ የታየበትን ቀን ጠይቆ የጌታን ልደት ቀን ለማወቅ ነው። ሂዳችሁ የዚያን ሕፃኑን ነገር እርግጡን መርምሩ፣ ያገኛችሁትም እንደሆነ እኔም መጥቼ እንድሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ወደ ቤተልሔም ሰደዳቸው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 8። እዚህ ላይ ሄሮድስ እሰግድለት ዘንድ ሲል በልቡ ምን ማለቱ ነው? አንደኛ ለሄሮድሳውያን ሽንገላ ልማዳቸው ነውና እሰግድለት አለ እንጂ እገድለው ማለቱ ነው። ሁለተኛ ደግሞ እኛ ብቻ መስሎን የሀገሩ ነገሥታት ያምኑበታል ልሳ ብለው የሰብአ ሰገል ሃይማኖታቸው እንዲጸናላቸው መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ቢያናግረው ነው። ሄሮድስ ከካህናቱ ባገኘው መረጃ መሠረት ቦታው ቤተልሔም መሆኑን ቢያውቅም በቤተልሔም ከሚገኙ ሕፃናት መካከል ክርስቶስ የትኛው እንደሆነ ለይቶ ማወቅ አይችልም። ሰብአ ሰገል ግን በኮከብ እየተመሩ ስለሄዱ 2 ዓመት የመራቸው ኮከብ ከክርስቶስ ጋር ሳያገናኛቸው አይቀርም ብሎ ከሰብአ ሰገል ትክክለኛውን መረጃ እንዲያገኝ ስላወቀ እንደ እርሱ ሐሳብ ሰብአ ሰገልን ማታለሉ ነው። እነርሱም ከንጉሥ ሰምተው ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ ደርሶ እስኪቆም ድረስ ይመራቸው ነበር። ኮከብንም አይተው በታላቅ ደስታ ደስ አላቸው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 9 እስከ 10። ከዚህ በፊት ኮከቡ እየመራቸው መጥተዋል። ነገር ግን ደስታቸው አሁን የጨመረላቸው ለምንድን ነው የሚል ጥያቄ ሊነሳ ይችላል። አንደኛ ከሰው ሲገናኙ ይሰወራቸው ነበርና፣ አሁን ግን ቀጥ ብሎ ቆሞ በጣት እንደሚያመለክት ሆኖ ስለተገለጠላቸው ነው። ሁለተኛ እንኳን 2 ዓመት የሄዱለት 2 ሰዓት የሄዱለት ነገር ሲፈጸም ደስ ስለሚያሰኝ ነው። ሶስተኛ እንግዲህ መርቶ የት ያደርሰን ይሆን? ከባህር ያጠልቀን፣ ከገደል ይጥለን፣ ከጦር ያደርሰን ይሆን ብለው ነበርና ካሰቡት ቢያደርሳቸው ደስ አላቸው። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው ወርቅና ዕጣን ከርቤም እጅ መንሻ አቀረቡለት። የማቴዎስ ወንጌል ምዕራፍ 2 ከቁጥር 11። በቁጥር 11 ላይ ቅዱስ ማቴዎስ ሰብአ ሰገል ለኢየሱስ ክርስቶስ ከሰገዱለት በኋላ ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ መገበራቸውን ጽፎልናል። በዚህም ወርቅ፣ ዕጣን፣ ከርቤ መገበራቸው ምንን ለመግለጽ ነው የሚለውን ማየት ይገባል። ወርቁን ሲገብሩለት ሚስጥሩ ምንድን ነው? ምሳሌውስ? ወርቅ የሚገበርላቸው ነገሥታት ፊትም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ሕልፈት ጥፋት የሌለብህ ነህ ሲሉ ነው። አንድም ወርቅ ጽሩይ ነው፣ አንተም ጽሩየ ባሕሪ ነህ ሲሉ ነው። አንድም ወርቅ ጽሩይ ነው፣ በአንተም ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ነው። አንድም ወርቅ የሃይማኖት ምሳሌ ነው። ወርቅ በእሳት ካልተፈተነ ጽሩይነቱ ግብዝነቱ አይታወቅም። ሃይማኖትም የሚታወቅ በመከራ ጊዜ ነውና። አንድም ወርቅ የሰማዕታት ምሳሌ ነው። ከመወርቅ ፈተኖሙ ለሰማዕት በእሳት እንዲል አረጋዊ መንፈሳዊ ድርሳን 33። አንድም ወርቅ የመላእክት ምሳሌ ነው። ወርቅ ያመጣው ከነገደ ሴም ነው። መንግሥት ከነገደ ሴም አይወጣምና። ወርቅ ያመጣው የ20 ዓመት ነው። መንግሥት ከዚያ በላይ በ30 ይገባል ለማለት። ዕጣኑን ሲገብሩለት ሚስጥሩ ምንድን ነው? ምሳሌውስ? ዕጣን የምናጥናቸው ጣዖታት ፊትም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ሕልፈት ጥፋት የሌለብህ ሲሉ። አንድም ዕጣን ምዑዝ ነው፣ አንተም ምዑዘ ባሕሪ ነህ ሲሉ። አንድም ዕጣን ምዑዝ ነው፣ በአንተም ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ነው። አንድም ዕጣን የተስፋ ምሳሌ ነው። ዕጣን ከሩቅ እንዲሸት ተስፋም ያልያዙትን እንደያዙት ያላዩትንም እንዳዩት አድርጋ ታሳያለችና። አንድም ዕጣን የባሕታውያን ምሳሌ ነው። ዕጣን ከሩቅ እንዲሸት ባህታውያንም መዓዛ መለኮትን ሲያሸቱ ይኖራሉና። አንድም ዕጣን የደቂቀ አዳም ምሳሌ ነው። ዕጣን ያመጣው ከነገደ ያፌት ነው። ክህነት ከነገደ ያፌት አይወጣምና። ዕጣን ያመጣው የ40 ዓመት ነው። መንፈሳዊ ሹመት ከዚህ በላይ በ50 ዓመት ይገባልና። ከርቤውን ሲገብሩለት ሚስጥሩ ምንድን ነው? ምሳሌውስ? አንተ ግን ፊትም ባትፈጠር ኋላም ሕልፈት ጥፋት ሳይኖርብህ ለሰው ብለህ መራራ ሞትን ትቀበላለህ ሲሉ ነው። አንድም ከርቤ ያመጡለት አለ፣ በቁም በዕለተ ዓርብ ትቀበለዋለህ ሲሉ ነው። አንድም ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን ጽና ነፍስን ልጅነትን ሰጥተህ ታጸነዋለህ፣ አንድ ታደርገዋለህ ሲሉ ነው። አንድም ከርቤ የፍቅር ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያዩን አንድ እንዲያደርግ ፍቅርም ሕዝቡን አሕዛብን አንድ ታደርጋለችና። ስለዚህ ወርቅ ዕጣንና ከርቤ ሲያመጡ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ነው። አንድም ከርቤ የምዕመናን ምሳሌ ነው። ምክንያቱም ከርቤ የተሰበረው እንዲጠግን የተለያየውን አንድ እንዲያደርግ ምዕመናንም በፍቅር አንድነት ይኖራሉና። አንድም ከርቤ የካልእ ፍጥረት ምሳሌ ነው። ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረታት ናቸው። ስለዚህ ወርቅ፣ ዕጣን፣ ከርቤ ሲያመጡለት መላእክት፣ ደቂቀ አዳም፣ ካልእ ፍጥረት የአንተ ገንዘቦች ናቸው ሲል ነው። ከርቤ የመጣው ከነገደ ካም ነው። ምዕመናን ከነገደ ካም ይበዛሉና። ከርቤ ያመጣው የ60 ዓመት ነው። በ60 ዓመት ሞት ያጠራጥራልና። እንግዲህ እስካሁን ወርቅ፣ ዕጣን፣ ከርቤ የገበሩበትን ምስጢርና ምሳሌውን ተመልክተናል። በሌላ መልኩ ደግሞ ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ደግሞ ለመራራ ሞቱ ምሳሌ ናቸው። ሰብአ ሰገልን ክብር ያላቸው ናቸው ማለት ይቻላል? አዎ ይቻላል። ሰብአ ሰገል ወደ ሀገራቸው ሲገቡ ምልክታቸውን ለ2 ዓመት የተጓዘውን በ40 ቀን ገባን፣ እናቱ ስንቅ ሰጥታን፣ ሰራዊቱ ተመግቦት አላልቅ ስላለ የከበረን ነገር ወደ ከተማ ይዞ መግባት አይገባምና ብለን በውጪ ትተነው መጥተናል ብለዋል። እስኪያሳዩን ብለዋቸው ሲሄዱ ሲቃጠል አግኝቶት በእሳት አምልኩ ብሎን ነው ብለው በእሳት ማምለክ ጀመሩ። ናትናኤል ሀገረ ስብከቱ ከዚያ ነውና ይህ የተአምራት ነውና ሰማይና ምድሩን ባህሩን የብሱንም በፈጠረ በእግዚአብሔር እመኑ ብሎ አሳምኖ አጥምቋቸዋል።
ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድም ወደ አገራቸው ሄዱ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 12።
በሌላ መንገድ የሚለው ምንን ያመለክታል? በሌላ ጎዳና፣ በሌላ ኃይለ ቃል፣ በሌላ ሃይማኖት ተመልሰው ወደ ሀገራቸው ገቡ ለማለት ነው። ይኸውም አንደኛ በሌላ ጎዳና 2 ዓመት የመጡትን ስርጥ መንገድ ተገልጾላቸው በ40 ቀን ገብተዋልና። በሁለተኛ በሌላ ኃይለ ቃል የት አለ እያሉ መጥተው አገኘነው እያሉ ተመልሰዋል። ሶስተኛ በሌላ ሃይማኖት ንጉሥ እያሉ መጥተው ነበር፣ አምላክ እያሉ ተመልሰዋል።
ሁለተኛ ወደ ግብፅ መሰደድ ከቁጥር 13 እስከ 15። በሁለተኛው ንዑስ ክፍል የምናገኘው ሰብአ ሰገል ከተመለሱ በኋላ ጌታችን በሕፃንነቱ ወደ ግብፅ ምድር በስደት መግባቱን ነው። እነርሱም ከሄዱ በኋላ እነሆ የእግዚአብሔር መልአክ ለዮሴፍ በሕልም ታይቶ ሄሮድስ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ኑር አለው። እርሱም በሌሊት ተነስቶ ሕፃኑና እናቱን ይዞ ወደ ግብፅ ሄደ። ከእግዚአብሔር ዘንድ ልጄን ከግብፅ ጠራሁት ተብሎ በነቢይ የተነገረው ይፈጸም ዘንድ ሄሮድስ እስኪሞት ድረስ በዚያ ኖረ። በእነዚህ ቁጥሮች የሚነሳው የመጀመሪያው ጥያቄ ከሄዱ በኋላ መልአኩ መንገሩ ለምንድን ነው የሚለው ነው። ይኸውም የራሱ የሆነ ምክንያት አለው። አንደኛ፣ ሰብአ ሰገል ሳሉ የጌታን ስደት መልአኩ ለዮሴፍ ነግሮት ቢሆን ገና በሃይማኖት አልጸኑምና አምላክነቱን ይጠራጠሩ ነበር። የተገለጠላቸውን ከማመንና ከመመስከር ይከለከሉ ነበርና እንዳይጠራጠሩ ነው። ይህም እኛን ያድነናል ብለን ስንመጣ እርሱ ስደት አለበትን ብለው። ሁለተኛ፣ ጥርጥሩን ጌታ ባወቀ ቢያጠፋላቸው እንኳ መሰደዱ ካልቀረ እኛ ይዘነው እንሂድ ባሉ ነበርና። የጌታም ደግሞ ስደት ትንቢቱ ግብፅ ነው እንጂ ፋርስ ባቢሎን አይደለምና ይዘውት ወደ ባቢሎን እንዳይሄዱ ነው። ስለ ግብፅ የተነገረ ራእይ። እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል። የግብፅም የእጆቻቸው ሥራዎች በፊቱ ይዋረዳሉ፣ የግብፃውያንም ልብ በውስጧ ይቀልጣል። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1። ልጄን ከግብፅ ጠራሁት። ትንቢተ ሆሴዕ ምዕራፍ 11 ከቁጥር 1። ከጭንቀት የተነሳ የኢትዮጵያ ድንኳኖች ይደነግጣሉ፣ የሚዲያም ምድር ማደሪያዎችም ይደነግጣሉ። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 7። እዚህ ላይ በተአምራት መዳን ሲቻለው ስለምን ተሰደደ የሚለውን መመልከት ያስፈልጋል። ሄሮድስ ጌታን አገኘው ብሎ የቤተልሔም ሕፃናትን አስፈጅቷል። እርሱንም ቢያገኘው ከመግደል ወደ ኋላ አይልም ነበር። እንዲሞትም ጊዜው አልደረሰም። ከዚያ ሆኖ ቢድን ምትሃት ነው ብለው እንዳይጠራጠሩ። ስለዚህ ስደት ለባህሪው የሚስማማ ሥጋን መልበሱን ለማጠየቅ ተሰዷል። አንድም አዳም ከዚህ ዓለም አፍአ በምትሆን ከገነት ተሰዶ ነበርና ለዚያ እንደካሰ ለማጠየቅ፣ አንድም ለቅዱሳን ስደትን ለመባረክ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 10። በአንዲት ከተማ መከራ ቢያሳዩአችሁ ወደ ሌላኛይቱ ሽሹ ማቴዎስ ወንጌል ምዕራፍ 10 ከቁጥር 23 ብሎ የሚያስተምር ነውና የሚያልፈውን ዓለም በማያልፈው ዓለም ለውጠው የበግ ለምድ የፍየል ሌጦ ለብሰው ስለ ጽድቅ ከሀገር ወደ ሀገር ስለሚሰደዱ በዋሻና በፍርኩታ ለሚኖሩ ቅዱሳን አብነት ለመሆን ነው። አንድም አጋንንትን ከሰው ልቦና አስወጥቶ ለመስደድ። ሌላው ለምን ወደ ምድረ ግብፅ ተሰደደ? ወደ ሌላ ሀገር ለምን አልተሰደደም? ስደቱ ወደ ግብፅ የሆነበት ትንቢቱና ምሳሌው ይፈጸም ዘንድ ነው። ምሳሌው ቀደምት አበው ወደ ግብፅ ተሰደው ስለነበር ነው። ለምሳሌ አብርሃም ከሚስቱ ከሳራ ጋር በምድር ሁሉ ላይ ረሃብ በሆነ ጊዜ ወደ ግብፅ ተሰዶ ነበር። ኦሪት ዘፍጥረት ምዕራፍ 12 ቁጥር 10 እስከ 20። ዮሴፍም በወንድሞቹ ተሰጥቶ ወደ ግብፅ ተሰዷል። ኦሪት ዘፍጥረት ምዕራፍ 37 ከቁጥር 25። ትንቢቱ ደግሞ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1። ልጄን ከግብፅ ጠራሁት። ትንቢተ ሆሴዕ ምዕራፍ 11 ከቁጥር 1። አንድም የግብፅን ገዳማት ለመባረክ ነው። አንድም ክደት በግብፅ ጸንቶ ነበርና ነው። አንድም በግብፅ መልኩን አይተው የሚያምኑ ነበሩና። ሌላው ጥያቄ በስደት ስንት ዓመት ኖረ የሚለውን ነው። ቅዱስ ዮሐንስ የስደት ቆይታ ጊዜያቸው በዕለት በወርና በዓመት ገልጾታል። 3 ዓመታት ከመንፈቅ ነው። ዮሐንስ ራእይ ምዕራፍ 12 ከቁጥር 1 እስከ 17። ሶስተኛ ስለ ሕፃናት መገደል ከቁጥር 16 እስከ 18። በዚህ በሶስተኛው ንዑስ ክፍል የምናገኘው ደግሞ ሄሮድስ ሰብአ ሰገል ወደ እርሱ ሳይመለሱ በሌላ ጎዳና መሄዳቸውን በተረዳ ጊዜ ጌታን ያገኘው መስሎት ሕፃናትን መግደሉን የሚገልጸውን ክፍል ነው። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ጭፍራዎቹን ልኮ ከሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸውን ከዚያም የሚያንሱትን በቤተልሔምና በአውራጆች ሁሉ የነበሩትን ሕፃናት አስገደለ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 16። ሰብአ ሰገል ምን ብለው ተሳለቁበት ቢሉ በአንተ በኩል እንመለሳለን ብለው በሌላ ጎዳና በመሄዳቸው ነው። እዚህ ቁጥር ላይ ሌላው የምናየው ምን ያህል ዓመት የሆናቸውን ሕፃናትን ያስገደለው የሚለውን ነው። እርሱም 1 ዓመት፣ 1 ዓመት ከመንፈቅና 2 ዓመት የሆናቸውን ነው። ያን ጊዜ በነቢዩ ኤርምያስ የተነገረው ተፈጸመ እንዲህ ሲል፣ ራሔል ስለ ልጆቿ ስታለቅስ ብዙ ለቅሶና ዋይታ በራማ ተሰማ፣ መጽናናትም እምቢ አለች፣ ልጆቿ የሉምና። የማቴዎስ ወንጌል ምዕራፍ 2 ከቁጥር 17 እስከ 18። ኤርምያስ የተናገረው ትንቢት የሚገኘው ትንቢተ ኤርምያስ ምዕራፍ 31 ከቁጥር 15 ላይ ነው። በዚህ ላይ ራማ ማለቱ ምን ማለቱ ነው? በቁም ሰማይ ማለት ነው። አንድም ከፍ ያለ ቦታ፣ አንድም በመላእክት ዘንድ፣ አንድም በእግዚአብሔር ዘንድ ማለቱ ነው። እዚህ ላይ ሊያን ሳያነሳ ለምን ራሔልን ብቻ ያነሳ ለምንድን ነው ቢሉ፣
ራሔልን አነሳ ለሊያ ዕዳዋ ነውና ጌታን የሚወለድ ከሊያ ነውና። አንድም የሊያ በሀገር ርቀት በብዛት ድነውላታልና። አንድም በራሔል ሊያን መናገር ነው። አንድም ወዮ እናታችን ራሔል ኑረሽ ይህን ግፋችንን አይተሽ አልቅሽልን ስላሉ ራሔልን አነሳ። አንድም አባት እናታቸው ይድኑልናል እያሉ ከመቃብረ ራሔል አግብተው አኑሯቸው ነበር። ከዚያ እያወጡ ስላረዷቸው ራሔልን አነሳ። አንድም በራሔል ሁሉም መናገር ነው። አንድም ወንድ ልጅ ለፈረስ ሴት ልጅ ለበርኖስ ከደረሱ በኋላ የሞቱ እንደሆነ ሐዘን በአባት ይጸናል፣ በሕፃንነቱ የሞተ እንደሆነ ግን ሐዘን በእናት ይጸናልና በሚጸናው ተናገረ። አንድም ግፍ ለግፍ ሲያነጻጽር ከቀድሞዋ በዘመነ ፈርዖን የነበረችው ራሔል ጋር አነጻጽሮ ነው። ሄሮድስ ሕፃናቱን ሰብስቦ ለመፍጀት ቄሳር ሕፃናትን ሰብስበ ልብስ ምግብ እየሰጠ በማር በወተት አሳድገ ለእናት ለአባታቸው ርስት ጉልት እየሰጠ ወታደር መልምልልኝ ብሎናል ብሎ አዋጅ በመናገር ያላትም ልጇን የሌላትም ተውሶ ልጅ ይዛ መጥታ አስረከበች። አራተኛ ከስደት ስለመመለስ ከቁጥር 19 እስከ 23። በመጨረሻው ንዑስ ክፍል የምናገኘው ደግሞ ሄሮድስ ከሞተ በኋላ ከስደት መመለሳቸውንና በናዝሬት መኖራቸውን የሚገልጸውን ክፍል ነው። ሄሮድስም በሞተ ጊዜ እነሆ የእግዚአብሔር መልአክ በግብፅ ሀገር ለዮሴፍ በሕልም ታየው፣ እንዲህ ሲል የሕፃኑን ነፍስ የሚሹ ሙተዋልና ተነስተህ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 19 እስከ 20። ለምን የሕፃኑን ነፍስ ብሎ ተናገረ? ሰውነት ሲል ነው። አንድም ነፍስ እንደነሳ ለማስረዳት ነው። የሚሹ ሞተዋልና ብሎ ለምን ሄሮድስን አበዛው? ሄሮድስን የመሰሉ ብዙ ሰዎች ሞተዋልና ነው። እርሱም ተነስቶ ሕፃኑና እናቱን ያዘና ወደ እስራኤል ምድር ገባ። አርኬላዎስም በአባቱ በሄሮድስ ፈንታ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድ ፈራ። በሕልምም ተገልጦለት ወደ ገሊላ አውራጃ ሄደ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2። ዮሴፍ ወደ ይሁዳ መመለስና የአርኬላዎስ መንገስ ምንድን ነው? ክፉ የክፉ ልጅ እርሱስ የአባቱን ክፋት ወዴት ይረሳዋል ብሎ፣ አንድም የይሁዳ ሰዎች ልጆቻችን ያለቁብን ባንተ ምክንያት ነው ብለው እንዳይጣሉትም ፈርቷልና። በነቢያት ልጄ ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 23። ናዝሬት የወንበዴዎችና የቀማኞች የተናቁ ሰዎች ከተማ ነበረች። ጌታም ወደ ተዋረድነው ወደ እኛ መጥቶ ከውርደት ሊያድነን መሆኑን ሲያስገነዝበን በናዝሬት ኖረ። ቅዱስ ማቴዎስ ጌታ ኑሮን በናዝሬት ከተማ አደረገ ብቻ አላለም። በነቢያት ልጄ ናዝራዊ ይባላል የተባለው ይፈጸም ዘንድ ብሏል። ይህን ያለበት ምክንያት አስቀድሞ እንደተገለጸው ትንቢቱን ለመፈጸም ሲሆን፣ ሌላኛው ምሳሌው መድረሱን ለመግለጽ ነው። ምሳሌው ሶምሶን ናዝራዊ ተብሎ ጠላቶቹን እንዳጠፋቸው
ጌታችንም በሞቱ አጋንንትን መናፍቃንን የማጥፋቱ ምሳሌ ነው። ሶምሶን በሕይወተ ሥጋ ሳለ ካጠፋቸው በሞቱ ያጠፋቸው እንዲበልጡ፣ ጌታም በሕይወተ ሥጋ ሳለ ካጠፋቸው አጋንንት በሞቱ ያጠፋቸው እንደሚበልጡ ለማጠየቅ ናዝራዊ ተባለ። መጽሐፈ መሳፍንት ምዕራፍ 16 ከቁጥር 1 እስከ 21። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅታችን የማቴዎስ ወንጌል ምዕራፍ 2ን በዚህ ያጠናቀቅን ሲሆን በቀጣይ እንደ እግዚአብሔር ፍቃድ ቀጣይ ምዕራፎችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።